እንዴት ዋላችሁ? እንዴት አመሻችሁ? የሐሙስ ሐምሌ 23 2012 የአምባ ዲጂታል ሰባት ዜናዎች አሁን ጀመረ። በዛሬው ዜና ፕሮግራማችን የኦሮሞ ፌዴራሊስት ኮንግረስ አባሉ አቶ ጃዋር መሐመድ እኔ ከምርጫ ቀርቼ የሀገር ሰላምና ጸጥታ የሚመለስ ከሆነ እስር ቤት ልቀመጥ ማለታቸውን፣ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ይካሄዳል የተባለውን ምርጫ ምርጫ ነው ለማለት እንደሚቸገሩ መናገራቸው፣ የአርቲስት ሃጫሉ ሁንዴሳ የሕይወት ታሪክ በመጽሐፍ ይዘጋጃል መባሉን፣ በቤኒሻንጉል ጉሙዝ ክልል እሁድ ምሽት 13 ሰዎች የገደሉት ታጣቂዎች ተይዘዋል መባሉን፣ ዕለታዊ የኮሮና ሪፖርትና ሌሎችንም ዜናዎች ይዘናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ይካሄዳል የተባለውን ምርጫ በተመለከተ ምርጫ ብሎ መጥራት ያስቸግራል ሲሉ ተሰምተዋል። ጠቅላይ ሚኒስትሩ ይህን ያሉት በትናንትናው ዕለት ከፖለቲካ ፓርቲዎች ጋር ውይይት ባደረጉበት ወቅት ነው። ውይይቱ ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ ተፈጥረው ስለነበሩ ችግሮችና ሌሎችም ጉዳዮች ላይ አተኩሮ የተደረገ ሲሆን፣ በውይይቱ ሰፋ ያለ ጊዜ የወሰደውና ትኩረት የሳበው በትግራይ ክልል ምርጫ ይደረጋል መባሉን ተከትሎ ጠቅላይ ሚኒስትሩ የሰጡት ምላሽ ነበር። ጠቅላይ ሚኒስትር አብይ እንደ ፖለቲካ ፓርቲ አመራር የእድር ምርጫን ወይም የድርጅት ጉባኤን ምርጫ ብሎ መጥራት እንደሚያስቸግር ገልጸዋል። ሀገራዊ ምርጫው በኮሮና ምክንያት ባይራዘም ኖሮ ብልጽግና ምርጫ እንዲደረግ አቋም ይዞ እንደነበር ያነሱት ጠቅላይ ሚኒስትሩ ቢበዛ ከዚህ በኋላ ምርጫ ለማድረግ 10 ወራት ቢፈጅ ነው ብለዋል። በትግራይ ክልል አሁን ያለውን እንቅስቃሴ በተመለከተ ክልሉ ለምርጫ ቦርድ ጥያቄ ማቅረቡንና ቦርዱ ምላሽ መስጠቱን ገልጸዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ቀሪው ጉዳይ የፌዴሬሽን ምክር ቤት የሚመለከተውና እርሳቸው ግን ብዙም እንደማያስጨንቃቸው ተናግረዋል። የፌዴሬሽን ምክር ቤት እስከሚቀጥለው ምርጫ ድረስ በክልልም በፌዴራልም አሁን ስልጣን ላይ ያሉ መንግስታት ይቀጥሉ ብሎ መወሰኑን ያስታወሱት ዶክተር አብይ ህወሓት ድራማ ሰርቶ ተመልሶ ስልጣን የኔ ነው ቢል እስከሚቀጥለው ዓመት ድረስ ውሳኔውን የሚደግመው እንጂ ምንም ትርጉም የለውም ብለዋል። ችግር የሚፈጥረው ግን ዲሞክራሲያዊ ምርጫ አድርጎ ስልጣኑን ለሌላ ከሰጠ መሆኑን ተናግረዋል። ምርጫ እስከሚደረግ ድረስ ሌላ ፓርቲ መንግስት መሆን እንደማይችል ያነሱት ጠቅላይ ሚኒስትሩ ሌላ ፓርቲ በምርጫው ተወዳድሮ የትግራይ ክልል ገዢ ፓርቲ የሆነ እንደሆነ ከፌዴራል መንግስት ጋር ጸብ እንደሚፈጠር ጠቁመዋል። ጠቅላይ ሚኒስትር አብይ ህወሓት ወረቀት በትኖ ጉባኤ አካሄዶ የእድር ስብሰባ አካሄዶ እስከሚቀጥለው ምርጫ ድረስ ተመልሶ ቢመጣ ገንዘብ፣ ጊዜና ጉልበት ከማጥፋት ውጪ ምንም ትርጉም የለውም የሚለውን ድርጅቱና ህዝቡ ሊገመግመው ይችላል ብለዋል። መንግስታቸውም ለዚህ ድራማ የሚያወጣው ገንዘብ እንደሌለና በድራማው ግን ህግ የሚጣስ ከሆነ ፌዴሬሽን ምክር ቤት ውሳኔ የሚያስተላልፍ ከሆነ ጉዳዩን መንግስት የሚመለከተው ይሆናል ብለዋል። በተያያዘ ዜና የፌዴሬሽን ምክር ቤት የትግራይ ክልል መንግስትን አስጠንቅቋል። የፌዴሬሽን ምክር ቤት የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዲያስቆም አሳስቧል። ክልሉ ህገ መንግስታዊ ስርዓቱን አደጋ ላይ በሚጥል ድርጊቱ የሚቀጥል ከሆነ ምክር ቤቱ በህገ መንግስቱና ሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድ አስጠንቅቋል። የአርቲስት ሃጫሉ ሁንዴሳ የህይወት ታሪክ በመጽሐፍ እንደሚዘጋጅ ተነግሯል። ዛሬ የኦሮሚያ ክልል ባህልና ቱሪዝም ቢሮ ከኦሮሞ አርቲስቶች ጋር በመተባበር ባዘጋጀው የመታሰቢያ መርሃ ግብር አርቲስቱ በለጋ ዕድሜው ህዝብ ከጭቆና ተላቆ ወደ ነጻነት እንዲሻገር መስራቱ ተገልጧል። የመንግስት ባለስልጣናት፣ አርቲስቶች፣ የአርቲስቱ ቤተሰቦችና ወዳጆቹ በተገኙበት መታሰቢያ ላይ ንግግር ካደረጉት መካከል የነበሩት የብልጽግና ፓርቲ አመራር አቶ ታዬ ደንደአ በሃጫሉ ላይ የተፈጸመው ግድያ ህዝቡን አንገት ለማስደፋት ታስቦ የተደረገ መሆኑን አንስተው እኛ ግን ጀግንነቱንና ለህዝብ ሰርቶና ተሰውቶ ያለፈ ጀግና መሆኑን ለልጅ ልጆች እንናገራለን ማለታቸው ተሰምቷል። በመርሃ ግብሩ የተገኙት የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ከበደ ዴሲሳ በበኩላቸው ቢሮአቸው የሃጫሉ ስራዎች የሚዘከሩበት ቤተ መጻሕፍት ለማስገንባት መዘጋጀቱን አስታውቀዋል። ሃጫሉ Art Award የተሰኘ በየዓመቱ የሚካሄድ የሽልማት መርሃ ግብርም በስሙ እንዲዘጋጅ መወሰኑን ገልጸዋል። በተጨማሪም የሃጫሉ የህይወት ታሪክና ስራዎቹን ዘመን ተሻጋሪ እንዲሆኑ በመጽሐፍ መልክ ተዘጋጅቶ ለትውልድ ይተላለፋል ሲሉ ተናግረዋል። ከዚህ ቀደም ለአርቲስት ሃጫሉ ሁንዴሳ መታሰቢያ የአዲስ አበባ ከተማ አስተዳደር በስሙ ትምህርት ቤትና አደባባዮችን መሰየሙ ይታወሳል። አርቲስት ሃጫሉ ሁንዴሳ በአዲስ አበባ ገላን ኮንዶሚኒየም ተብሎ በሚጠራው አካባቢ በተተኮሰበት ጥይት ተመትቶ ሕይወቱ ያለፈው ባሳለፍነው ሰኔ 30 2012 ነበር። በኢትዮጵያ የኮሮና ቫይረስ ከገባ ጀምሮ ከፍተኛው ቁጥር መመዝገቡን የጤና ሚኒስቴር ዛሬ ባወጣው የ24 ሰዓት መግለጫ አስታውቋል። በዛሬው ሪፖርት በቫይረሱ 805 ሰዎች መያዛቸው ሲገለጽ የ10 ሰዎች ሕይወት አልፏል። በአገሪቱ በቫይረሱ የተያዙ ሰዎች ቁጥር 16215 ደርሷል። ኢትዮጵያ እስከዛሬ ድረስ ለ413397 ሰዎች ምርመራ ማድረግ ችላለች።
የኦሮሞ ፌዴራሊስት ኮንግረስ አባል አቶ ጀዋር መሐመድ እኔ ከምርጫ ቀርቼ የአገር ሰላምና ጸጥታ የሚመለስ ከሆነ እስር ቤት ልቀመጥ ማለታቸው ተሰምቷል። ፖለቲከኛው ይህን ያሉት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተጠረጠሩበት ክስ ትላንት ሐምሌ 23 2012 ለሶስተኛ ጊዜ ፍርድ ቤት በቀረቡበት ወቅት ነው። አቶ ጀዋር የእስራቸው ምክንያት ፖለቲካዊ መነሻ ያለው መሆኑን ገልጸው በስልጣን ላይ የሚገኘው አካል እርሳቸውን ከፖለቲካ ለማራቅ ያደረገው እንደሆነ ተናግረዋል። አቶ ጀዋር ከድምፃዊ ሃጫሉ ሁንዴሳ ግድያ በኋላ የታሰሩትን የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር አቶ እስክንድር ነጋንና የኢዴፓውን የምክር ቤት አባል የአቶ ልደቱ አያሌውን እስር አንስተው እስሩ ከፖለቲካ ለማራቅ የተደረገ መሆኑን እንደ ማሳያ ጠቅሰዋል። ፖለቲከኛው ወደ ኢትዮጵያ የመጣሁት በሰላም ለመታገል ነው። ከ1000 በላይ የጦር መሳሪያ ከተለያዩ የኦሮሚያ ክልል አካባቢዎች ለመንግስት ያስረከብኩ ሰው ነኝ ማለታቸው ተሰምቷል። ወንበዴ አደራጅቼ የማስበጠብጥ ሰው አይደለሁም ሲሉም ተናግረዋል። ፖሊስ አመፅ እንዲፈጠር ብሔርን ከብሔር ሃይማኖትን ከሃይማኖት ለማጋጨት በኦሮሚያ ክልል በተለያዩ ዞኖች ትዕዛዝ በመስጠት በንብረትና በሰው ሕይወት ላይ ጉዳት እንዲደርስ በማድረግ ወንጀልና በኦኤምኤን አመፅ በመቀስቀስ በአዲስ አበባ ብቻ ከ200 ሚሊዮን ብር በላይ ንብረት በደረሰው ውድመት ጠርጥሬያቸዋለሁ ብሏል። በአቶ ጀዋር ላይ ፖሊስ በድጋሚ የ14 ቀን የምርመራ ጊዜ ቢጠይቅባቸውም ፍርድ ቤቱ የተጠየቀውን ቀን ዝቅ በማድረግ 12 ቀናት በመፍቀድ ለነሐሴ 5 2012 ተለዋጭ ቀጠሮ ሰጥቷል። ኢትዮ ቴሌኮም ኢንተርኔት የተዘጋው ተቋሙ የመንግስት ንብረት ስለሆነ አይደለም ብለዋል። ኢትዮ ቴሌኮም ዛሬ የተጠናቀቀውን በጀት ዓመት መግለጫ በሀያት ሪጀንሲ በስራ አስፈጻሚው ፍሬህይወት ታምሩ በኩል ባቀረበበት ወቅት እንዳስታወቀው ተቋሙ አስገዳጅ ሁኔታዎች ካልተፈጠሩ የኢንተርኔት አገልግሎት ማቋረጥ ፍላጎት እንደሌለው አሳውቋል። ዋና ስራ አስፈጻሚዋ በኢትዮጵያ ብቻ ሳይሆን ከአንድ በላይ የቴሌኮም አቅራቢ ተቋም ባሉባቸው ሀገራትም አስቸጋሪ ሁኔታዎች ሲፈጠሩ በጸጥታ አካላት እርምጃ እንደሚወሰድ ተናግረዋል። አገልግሎት የሚዘጋው የመንግስት ወይም የግል ስለሆነ አይደለም ሲሉም አጽንኦት ሰጥተዋል። በኢትዮጵያ የድምፃዊውን ሃጫሉ ሁንዴሳ ግድያ ተከትሎ በተነሳው ሁከት ምክንያት የኢንተርኔት አገልግሎት ለ23 ቀናት ተቋርጦ እንደሰነበተ የሚታወስ ነው። በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ጥቃት የፈጸሙ 20 ታጣቂዎች በቁጥጥር ስር ውለዋል። በክልሉ ጉባ ወረዳ አቡጃር ቀበሌ ሰኞ ሐምሌ 22 2012 ምሽት ላይ በፈጸሙት ጥቃት 13 ሰዎች ከገደሉት መካከል 20 ታጣቂዎች በቁጥጥር ስር መዋላቸውን ቢቢሲ አማርኛ የቤኒሻንጉል ጉሙዝ ክልላዊ መንግስት ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ አብዱልአዚዝ መሐመድ ነግረውኛል ሲል አስነብቧል። ታጣቂዎቹ ይጠቀሙባቸው የነበሩ 12 መሳሪያዎችም ተይዘዋል። ጥቃት የተፈጸመበት አካባቢ በአሁኑ ወቅት ወደ ሰላማዊ ሁኔታ መመለሱም ተገልጿል። በጥቃቱ ላይ የተሳተፉ ሁሉም ተጠርጣሪዎች መያዛቸውን በተመለከተም የምርመራ ቡድን ተቋቁሞ የሰራ መሆኑንና በውጤቱ መሰረት ተጨማሪ ሰዎች በቁጥጥር ስር ሊውሉ እንደሚችሉ ተጠቁሟል። ቢቢሲ አናገርኳቸው ያላቸው አንድ የአካባቢው ነዋሪ ጥቃቱን ተከትሎ ከሁለት ቀበሌዎች 200 የሚጠጉ ሰዎች ከመኖሪያ ቀያቸው መሸሻቸውን አስታውቀዋል። ለተፈናቃዮቹ የአካባቢው ነዋሪና መንግስት ድጋፍ እያደረገላቸው መሆኑም ተነግሯል። አንዳንድ ቤታቸውን ዘግተው የሸሹ ግለሰቦች ቤት ተሰብሮ ንብረታቸው እንደተዘረፈም ግለሰቡ ጠቁመው ህብረተሰቡ ውስጥ ሆነው ታጣቂዎቹን ሲረዱ የነበሩ ሰዎች አሁንም አለመያዛቸውን ገልጸዋል። በአሁኑ ጊዜ የጉባ ከተማ ሰላማዊ ቢሆንም ወጣ ብለው የሚገኙ ቀበሌዎች ግን ስጋት እንዳለባቸው ገልጸዋል። ከፌዴራልና ከክልል የመጡ ከፍተኛ አመራሮች ትናንትናና ዛሬ ከአካባቢው ሀገር ሽማግሌዎችና ወጣቶች ጋር በመወያየት ላይ መሆናቸው ተገልጿል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሌ ሐሰን ትላንት ምሽት ከኢቲቪ ጋር በነበራቸው ቆይታ ድርጊቱን የፈጸሙት በክልሉና በሱዳን ድንበር አካባቢ ስልጠና ሲወስዱ የነበሩ ቡድኖች ናቸው ሲሉ ተናግረዋል። ቡድኖቹ ላይ ባለፉት 2 ሳምንታት በተከታታይ በተወሰዱ እርምጃዎች 12ቱ መገደላቸውና 30 የሚጠጉት መያዛቸውን ጠቁመዋል። የሀገር ሚስጥር ለሽብርተኞች በመስጠት አገሪቷ ላይ ብጥብጥና ግርግር እንዲነሳ አድርገዋል በሚል ተጠርጥረው የታሰሩት የዋስ መብት ተፈቅዶላቸዋል። ሐምሌ 2 2012 ፖሊስ የሀገር ሚስጥርን ለሽብርተኞች በመስጠት ሀገሪቷ ላይ ብጥብጥና ግርግር እንዲነሳ አድርገዋል በሚል ጠርጥሮ ያሰራቸው የአዲስ አበባ የህወሓት ጽሕፈት ቤት ኃላፊ የሆኑት አቶ ተወልደ ገብረ ጻዲቅ፣ የአቃቂ ክፍለ ከተማ የደህንነት ቢሮ ኃላፊ አቶ አጽብሃ አለማየሁ፣ የህግ የጥናትና ምርምር ማዕከል ሚኒስትር ዴኤታ አቶ ተስፋለም ይህደጉ እንዲሁም ሁለት የጽሕፈት ቤቱ ሹፌሮች ዛሬ ሐሙስ ሐምሌ 23 2012 ለአራተኛ ጊዜ የቀረቡበት የፌዴራል የመጀመሪያ ደረጃ ፍርድ ቤት የዋስትና መብታቸው እንዲከበር ማዘዙን አዲስ ስታንዳርድ ከጠበቃቸው አቶ ታደለ ገብረ መድህን ሰምቻለሁ ብሏል። ከተከሳሾቹ መካከል የብሔራዊ ደህንነትና መረጃ ባልደረባ የሆኑት የአቃቂ ክፍለ ከተማ የደህንነት ቢሮ ኃላፊ አቶ አጽብሃ አለማየሁ በ6000 ብር ዋስ እንዲለቀቁ ሲወሰን፣ አቶ ተወልደ ገብረ ጻዲቅን ጨምሮ ሌሎች ተጠርጣሪዎች በ5000 ብር ዋስትና ይለቀቁ ብሏል።
ውድ የአምባ ዲጂታል ተከታታዮች፣ የዛሬው ሰባት ዜናችን ይህን ይመስላል። ስለተከታተላችሁ እናመሰግናለን። ነገ በተመሳሳይ እንገናኛለን። እስከዚያው ሰናይ ጊዜ።